ሰላም ጤና ይስጥልኝ ውድ የፕሉካፕ ተከታታዮች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ከዚህ በፊት የለቀኩት ቪዲዮ ላይ ሀሪፍ የ subscribe አርጉኝ የሚል ምልክት የምንሰራበትን በ Alight Motion የሆነ አሪፍ የሆነ subscribe button እንዴት እንደምንሰራና እንዴት ቪዲዮአችን ላይ add እንደምናደርገው green screen ኑን አሳያችኋለሁ ማለት ነው። ለመጀመሪያ ጊዜ ይህንን ቪዲዮ የምታዩት YouTube ቻናሌን subscribe ማድረግ እንዳትረሱ። ፕሉካፕ ብላችሁ search ካደረጋችሁ ፊት ለፊት ላይ የምታገኙት ይህንን ቻናል ነው። Subscribe ማድረግ እንዳትረሱ። ለእናንተ አስተማሪ ይሆናሉ ብዬ የለቀኳቸው ቪዲዮዎች አሉ። እነሱን ወደኋላ እየተመለሳችሁ እዩዋቸው ማለት ነው። አሁን ወደ ቪዲዮ እንሄዳለን። እሺ፣ ያያችሁትን ይመስላል፣ ያንን ይመስላል subscribe button ኑ። አሁን እንዴት እንደምንሰራውና እንዴት add እንደምናደርግ አሳያችኋለሁ ማለት ነው። ምንም የምታረጉት ነገር የለም። Download አርግታችሁ extract ካረጋችሁ በኋላ ኮፒ ማድረግ ብቻ ነው ወደዛ። ከዛ እናንተ ሎጓችሁንና ስማችሁን ብቻ መቀየር ነው። ይኸውና application ኑ እንደምታዩት ውስጡ ይህንን ይመስላል። እዚህ ጋር create የምናደርግበት ነው። እነዚህ ደግሞ ፕሮጀክት እና element የሚባሉ አሉ። እነሱ ውስጥ ነው የሚሰራው። ያው subscribe button ኦች የተሰሩት እዚህ ውስጥ ነው። አሁን እንዴት እንደምንሰራው አሳያችኋለሁ። በመጀመሪያ extract እናደርገዋለን ፋይሉን። በ zip file ነው ያስቀመጥኩት። ይኸውና extract የሚለውን ስታደርጉት እንደዚህ ይከፍተዋል ማለት ነው። አሁን እነዚህን አምስቱንም ፋይሎች ወደ Google Drive እንጭናቸዋለን። ስልካችሁ ላይ የሌለ Google Drive ብላችሁ Play Store ላይ search ካረጋችሁ ታገኙታላችሁ። ስልካችሁ ላይ ግን አለ፣ ብዙዎቻችሁ ስልክ ላይ Samsung ተጠቃሚዎች። ከዛ open እንለዋለን። በመቀጠል እዚህ ጋር ነው የምንጭነው። Upload የሚለውን ፋይል ወደዚህ እንጭነዋለን። Upload እናደርጋለን። አሁን ፋይሎቹን ሁሉንም ወደዚህ ጭናለሁ ማለት ነው። እዚህ ታች ይኸውና እንደምታዩት ነው። እነዚህም ተራ በተራ ነው የምጭኗቸው። አሁን እኔ ሁለት ነው የጫንኩት። እሺ፣ upload እያደረገ ነው። Upload አድርጎ ጨርሷል። አንድን ከዚህ በፊት ጭኘዋለሁ። አሁን አራትም አለ። አሁን አንዱን እንዴት እንደምንሰራው ላሳያችሁ። ይህችን button ኗን ትነኩና ሶስት ነጠብጣቧን send to copy የምትለዋን እንነካለን። ከዛ ወደ Alight Motion እንዲሄድ Alight Motion ን ትነኩታላችሁ። አንዴ ፕሮጀክቱን ቀጥታ ወደዛ import project ብሎናል፣ አስገብቷታል ማለት ነው። ያው አንደኛ ላይ እንደምታዩት አንደኛ ላይ ያለውን import project ብሎ አስገብቶልኛል። አሁን አንደኛ ላይ ያለውን open እለዋለሁ። በመቀጠል እንደዚህ ነው የሚመጣልን። ሲመጣ አሁን ምንድነው የምናደርገው? እዚህኛው ላይ አሰራሩን ብቻ ነው ማሳያችሁ። Rename ብቻ ነው የምታደርጉት። እዚህ ጋር your name here የሚለውን ትነኩትና edit group የሚለውን ትነኩታላችሁ። በመቀጠል በቢጫ color ያለውን edit name የሚለውን edit text የሚለውን ትነኩትና የእናንተን ስም ታጠፉትና እናንተ የምትፈልጉትን ስም ታስገባላችሁ ማለት ነው። አሁን እኔ ደግሜ ራሱን ፕሉካፕ ብለዋለሁ። ፕሉክ አፕ ብዬዋለሁ፣ ጨርሻለሁ። በመቀጠል right የምትለዋን እዚህ ጋር እንጫናለን። ከፈለግን ደግሞ text ኡን font ኡን መቀየር ከፈለግን እንደዚህ እያደረግን እዚህ ጋር እንቀያይረዋለን ማለት ነው። እኔ የምፈልገው ይሄንኑ ነው። Right እለዋለሁ። በመቀጠል አስገብቶልኛል። ስማቸውን ቀጥታ ቀየራችሁት ማለት ነው። አሁን ደግሞ ሎጎ ያለውን እንዴት እንደምንቀይረው አሳያችኋለሁ። አሁን ወደዚህ እንገባለን። ስንተኛ ላይ ያለው ነው ሎጎ ያለው? ሶስተኛ ላይ ያለው። አሁንም upload እናደርጋለን። Document ውስጥ ገብተን እንደዚህ ሶስተኛ ላይ ያለውን upload እናደርጋለን። በመቀጠል እዚህ ጋር እንደምታዩት upload እያደረገ ነው። Upload successful ብሏል።
ከፊት ለፊት ላይ ያለው ነው። ሶስት ነጠብጣቧን አንዴ እንነካና send to copy የሚለውን አንዴ እንነካለን። Send a copy የሚለውን ከዛ ወደ Alight Motion ፕሮጀክቱን እንዲያስገባልን እናደርገዋለን። በመቀጠል አሁን አስገብቶልናል። ወደ Alight Motion ስንገባ አንደኛ ላይ እንደምታዩት አስገብቶታል። አሁን እንደምታዩት ነው። አሁን ሎጎውን እንዴት እንደምንቀይረው ነው። ይሄ በብርቱካናማ color ያለውን group one የሚለውን edit group የሚለውን እንነካለን አንዴ። ከዛ በመቀጠል አሁን logo here ይላል። ሎጎ የምትለውን ትነኩትና edit የሚለውን ትነካላችሁ። በመቀጠል ፊት ለፊት ላይ የምታገኙት እሱን ነው። ከዛ የመጀመሪያውን ትነኩትና color and fill የሚለውን እንነካለን። በመቀጠል እዚች ጋር ይችኛዋን እንነካለን። ከዛ የምንፈልገውን ሎጎ የራሳችንን ሎጎ እናስገባበታለን ማለት ነው። ድንገት ትልቅ ከሆነ size ኡን እንዴት እንደምትቀንሱ ታሳያችኋለሁ። አሁን እንደምታዩት የኔ ሎጎ ይሄ ነው። Add አደርገዋለሁ። ይሄው እንደምታዩት አስገብቶልኛል። ከዛ back የሚለውን ታደርጉትና size ለመጨመር ከፈለጋችሁ እዚህ ላይ ነው የምትገቡት። ከዛ በመቀጠል እነዚህ ወደ ጎን ወደ ጎን የምናደርግበት ነው። አሁን እንደዚህ አድርገን target እናስገባዋለን። በመቀጠል እችኛዋን ነክተን ለማተለቅና ለማሳነስ እነዚህ ነው የምንጠቀመው። አሁን እንደዚህ ይሁንልኝ፣ በቃ በቂ ነው። በመቀጠል back እንልና pluck up የምትለዋን አንዴ እንጫናለን። ከዛ edit text የሚለውን እንነካና ስሙን የራሳችንን ስም እናስገባለን። በ black ታደርጉታላችሁ። እዛው ጋር black ነው፣ right ታደርጉታላችሁ። ከዛ back ትሉና ስለ አንድሮይድ በአማርኛ የሚለውን የእናንተ ስለምንድን ነው እንትን የምትሉ graphics design ከሆነ graphics design ብላችሁ እዚህ ጋር ስሙን ትቀይሩትና right ትሉታላችሁ ማለት ነው። በመቀጠል እዚህ ጋር ጨርሰናል። እንደምታዩት ከጨረሳችሁ በኋላ የእናንተን ሎጎ ይዞ ቀጥታ የ subscribe ምልክቷ ትመጣለች ማለት ነው። አሁን ደግሞ ቪዲዮን ከጨረስን በኋላ እዚች ጋር እቺን እንነካታለን። በመቀጠል ቪዲዮን save እንዲያደርግልን ኤክስፖርት እንለዋለን። ስለዚህ እኔ save ስላደረኩት አሁን save ያደረኩትን እንዴት green screen ኑን እንደማስገባ አሳያችኋለሁ ማለት ነው። ወደ ቀጣዩ ቪዲዮ ወደ KineMaster እንገባለን። አሁን KineMaster application ላይ ገብተናል። Edit ያደረግነውን ቪዲዮ ላይ እንገባለን። እኔ edit አርግቼ ያዘጋጀሁት ቪዲዮ አለ ለእናንተ ብዬ፣ እንደምታዩት edit ተደርጎ የተዘጋጀ ነው። ከዛ በመቀጠል አሁን የምንፈልገው ሰከንድ ላይ subscribe አድርጎ የምትለዋን button እዛች ጋር እናደርግና አሁን 10 ሰከንድ ላይ አድርግቼዋለሁ እኔ እናንተ ለማሳየት ነው። ከዛ layer የሚለውን በመጫን ሚዲያ የሚለውን እንነካለን። ከዛ Alight Motion ላይ save ያደረግነውን የ subscribe ምልክት እናስገባለን ማለት ነው። ቅድም የሰራነው እንደምታዩት green screen ኑ ይሄ ነው። ከዛ በመቀጠል ወደ ላይ እናወጣውና chroma key የሚለውን አንዴ እንጫናለን። በመቀጠል እችን right ስናደርገው ይጠፋል። ከዛ የላይኛዋን 20 30 እናደርገዋለን። 30፣ ከታችኛውን ደግሞ 70፣ ጽድት ይላል ማለት ነው። ከዛ እችን size ኧን በማሳነስ ወደ ታች እናወርድና subscribe ምልክቱን አስገባን ማለት ነው። Right እንላለን። ሌላም ሁለተኛ በመሀል ሄዳችሁ፣ ቆይ ላስተካክል። ሌላም ሁለተኛ በመሀል ሄዳችሁ ሌላም የ subscribe button እንዲያስታውሱት subscribe እንዲያደርጉ ከፈለጋችሁ በሌላ አይነትም ማስገባት ትችላላችሁ። እችኛም የ subscribe ምልክት እዛ ላይ አለች። Download አድርጋችሁ ተጠቀሙበት። Right እናደርገዋለን። የላይኛውን 30፣ የታችኛውን ደግሞ 70 እናደርገዋለን። በመቀጠል እንደዚህ እናደርግና የፈለጋችሁበት ቦታ ማስቀመጥ ትችላላችሁ። Right፣ አሁን ጨርሰናል። ስለዚህ ፋይላችንን save እናደርጋለን።
ኤክስፖርት አርግቶ አሁን ጨርሶልኛል። Save አርግቶ እስቲ play እናንበለውና እንየው። እንደምታዩት ይቻት የ subscribe ምልክቷ በጣም ታምራለች። ቀጣይ ያለውም አሁን ይመጣ። ያው እንደምታዩት ነው ማለት ነው። በጣም ጽድት ያለ አሰራር ነው የሰራነው። እነዚህን description ስር download link ኡን አስቀምጥላችኋለሁ። ከዛ ላይ download አድርጋችሁ መጠቀም ትችላላችሁ። Subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ ይሄንን ቪዲዮ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም።